ሀገር ካለ ሰው ምድረ በዳ ሆና መኖር እንደምትችል፣ ሰው ግን ካለ ሀገር መኖር እንደማይችል በሶሪያ የተከሰተው የእርስ በርስ ግጭት የቅርብ ጊዜ ማሳያ ነው። በሰሜኑ የሀገሪቱ ክፍል ጥቅምት 24 2013 ዓ.ም አንስቶ የተቀሰቀሰው ጦርነት ለዜጎች ሞት፣ መፈናቀል፣ ለኑሮ ውድነት፣ ለዋጋ ግሽበት፣ ለውጭ ምንዛሬ እጥረት፣ ለዓለም አቀፍ ዲፕሎማሲ ስብራት እንዲሁም ዘርፈ ብዙ ተያያዥ አሉታዊ ተጽዕኖ በሀገሪቱ ላይ ስለማሳደሩም በግልጽ እየታየ ነው። የተፋላሚ አካላቱ ልዑክ በሀገሪቱ ዘላቂ ሰላም ለማምጣት ተስፋ የተጣለበትንና በአፍሪካ ህብረት ጥላ ስር በሚመራው የሰላም ንግግር ይፋዊ ባልሆኑ ርዕሰ ጉዳዮች ላይ መምከራቸውን ጀምረዋል። ትላንት ማክሰኞ ጥቅምት 15 የተጀመረው የሰላም ንግግር እስከ ጥቅምት 22 ድረስም እንደሚዘልቅ ይጠበቃል። ይህንን መነሻ በማድረግም የሰላም ንግግሩ ላይ ምን አስተያየት አላችሁ ሲል ባላገሩ ቴሌቪዥን አረጋውያንን ጠይቀዋል። ከአባቶቻችን የተረከብናት ሉዓላዊነቷን ያስከበረች ሀገር ወደ ቀደመ ክብሯ ለመመለስም ሆነ ከዓለም አቀፍ ሀገራት ጋር ያላትን ግንኙነት ለማከም ከሰላም ውጭ አማራጭ እንደሌለ አስተያየታቸውን ሰጥተዋል።
አገራችን ሰላም እንድትሆን እንፈልጋለን። ሀገራችን አንድነቷን አክብራ ሰላም እንድትሆን እንፈልጋለን። በሀገር ደረጃ በዓለም አቀፍ ደረጃም ቢሆን ሰላም እንድትሆን እንፈልጋለን። መጣላት አንፈልግም። በዘር መከፋፈል አንፈልግም። ምንም አይጠቅምም። ልጆቻችንም ሰላም አይቶ በሰላሙ አገሪቱ እንደተረከቧት እነሱ ደግሞ ለሚቀጥለው ትውልድ በሰላም እንዲያስረክቧት ነው።
መፈቃቀር፣ ወደ ጉልበት ወደ ቡጢ ከመሄድ ጠረጴዛ ዙሪያ ቁጭ ብሎ መወያየት። ውይይት የማይፈታው ነገር የለም። ምንም ነገር የ conflict መጨረሻው፣ የግጭት መጨረሻው ጦርነት ነው። ያ ከመሆኑ በፊት ሁሉን ነገር በሰከነ መንገድ ግድድ በማለት ሳይሆን የአሸናፊነትን ስሜት ብቻ እናሸንፋለን ብሎ ከመመካትና ሁሉ ነገር ከማድረግ በሰከነ መንገድ መወያየት።
አረጋውያኑ እንዳሉትም ከሆነ ሀገር እንድትቀጥል ሰላም ብቸኛው አማራጭ ከመሆኑ አንጻር መንግስት ከቡድኑ ጋር በሚኖረው ድርድር እንደቀደመው ሁሉ ይቅር ማለትን ሊያረጋግጥ እንደሚገባም ነው አጽንኦት የሰጡት።
ድርድሩ ያው ተደራድሮ ለሚቀጥለው ደግሞ ሌላ ነገር ማድረስ ነው እንጂ እውነት ሰላም ይሆናል የሚል እምነት የለኝም እኔ። ለምን ከአንዴ ሁለቴ ሶስቴ ታይቷል። አሁን የመጨረሻ እድል እንደራደር። አንድ መንግስት እኮ የሚደራደረው ከመንግስት ጋር፣ እነሱ እኮ መንግስት አይደሉም። ሰላምን የመሰለ ነገር የለም። ይቅርታ ደግሞ ከምንም በላይ ነው። እኔ አንድ ጎረቤቴን በድዬ ይቅር በይኝ ብሎ ሲለኝ አይ ካልኩት ጥፋት ነው። ስለዚህ የበደለ ማሩኝ ካለ ይቅርታ ከጠየቀ ህዝቡም መንግስትም ይቅርታ ሊያደርግለት ይገባል።
ለሰላም ንግግር የተቀመጡት ሁለቱም አካላት ሲወርድ ሲዋረድ የመጣውን ያልሸነፍ ባይነት ትምክህት ትተው ጦርነቱ ባስከተለው ኢኮኖሚያዊ፣ ማህበራዊ እንዲሁም ሁለንተናዊ ቀውስ ግፍና በደል ለደረሰበት የኢትዮጵያ ሕዝብ ሲሉ ሰላምን ብቸኛ አማራጭ ያደርጉ ዘንድም አረጋውያኑ ጥሪ አቅርበዋል።
ትግራይ ህዝብ ህዝቤ ነው፣ ወገኔ ነው፣ ወገናችን ነው። እሱን ከፖለቲካ ስርዓቱ ከሚመኩ ሰዎች ጋር ለይቶ ማንኛውንም ነገር አድርጎ ድርድሩን አሁንም ተጀምሯል። እንዳይደናቀፍ በጸሎታችን እንከታተላለን። እዛ ደግሞ የሄዱት ተደራዳሪዎች ሁሉን ነገር አረገብ አድርገው ለህዝቡ፣ ለዚህ ለጎስቋላ ህዝብ፣ በቀን አንድ ጊዜ እንኳን መብላት ላቃተው ህዝብ ማሰብ አለባቸው፣ መሸነፍ አለባቸው። አሁን ሁለት ሾኮች እንደዚህ ሆኖ ሊወጋጉ አይችሉም። አንደኛው ሾክ ትንሽ ጫፉ ሰበር ማለት አለበት። የሰላምም ድርድር ማለት እንደዛ ነው።
መንግስት እንደ መንግስት በተጀመረው የሰላም ንግግር ላይ የህወሓትን የቀደመ ባህሪ በመረዳትም ለድርድር ከመቀመጡ አስቀድሞ ቡድኑን ትጥቅ ማስፈታት እንደሚኖርበትና የቡድኑን አባላትም ህጉን መሰረት አድርጎ በጦር ወንጀል ተጠያቂ ማድረግ ይኖርበታል ሲሉም አስተያየታቸውን የሰጡ አረጋውያኑ ጣቢያችን አድምጧል።
የሰላም ንግግር ነው መጀመሪያ peace talk መሆን ያለበት። ከዛ በኋላ ነው፣ በዛ ስምምነት ከተደረገ በኋላ ነው ወደ ድርድሩ የሚገባው። ምክንያቱም ስንስማማ ነው መጀመሪያ ለመደራደሩ first phase ላይ መምጣት ያለበት peace talk ነው። ግን ካለው ሁኔታ አኳያ፣ ከወቅታዊ ሁኔታም አኳያ መንግስት እጁ ተዘርግቶ ነው ያለ ወደ ሰላሙ እንዲመጡ። አሁን አይደለም፣ ከ2 ዓመት በፊት እናቶች ተልከዋል። ታዋቂ ሰዎች፣ ሽማግሌዎች ሄደው ያን ሁሉ ሙከራ አድርገዋል። እነሱ ኃይላቸው በጠነከረና አንዳንድ ቦታዎችን መያዝ ሲጀምሩ ደግሞ ከማን ጋር ነው የምንደራደረው? ምንድር አያስፈልግም ጨርሰናል እያሉ ነው። አመኔታ የሚጣልባቸው አይደለም። አሁንም የዓለም መንግስታት ግፊት የኢትዮጵያ መንግስት በሚያደርገው ፖሊሲ በሚያደርገው ዲፕሎማት ስራ የበላይነት እያገኘ ስለመጣና ቀደም ሲል ያደርጉት የነበረው የፖለቲካ ስራቸው እየደከመ ማንነታቸው እየተጋለጠ ስለመጣ የሚል ሀሳብ እንጂ እኔ ውጤታማ ይሆናል ብዬ ፈጽሞ አላምንም። ምክንያቱም ከነሱ መሰረት ተነስተሽ ነው አንድን ነገር መናገር የምትችሉ። እያሸነፍክ የሄድከውን ሰው በአንተ ፖሊሲ በአንተ መንገድ እንዲመጣ ማድረግ እንጂ የምትደራደረው ያለውን ሁኔታ ነው። በመጀመሪያ እነሱ ትጥቁ መፍታት አለባቸው። ከዛ በሀገሪቷ ሕግ መሰረት መዳኘት አለባቸው። የፈሰሰው ደም ቀላል አይደለም። ለዓለም መንግስታት እዛ ደረጃ ሁሉ ይታወቃል። እንደውም ተይዘው ወደ ፍርድ ወደ ጦር ፍርድ ቤት መቅረብ አለባቸው። እኔ
ኢትዮጵያ ኢትዮጵያ ሆና ለመቀጠል ለዘመናት የጎሸማትንና ወደኋላ የጎተታትን ጦርነት ወደ ጎን በመተው በውይይትና በመመካከር ዘላቂ ሰላሟን ልታስጠብቅ እንደሚገባ የተናገሩት አረጋውያኑ ለዚች ሀገር ሰላም ብቸኛው አማራጭ መሆኑንም አስምረውበታል።